ቢስሚላህ ራህማን ራሂም ተገናኝተናል ተመልሰን ከተወሰነች ረፍት በኋላ። አልሐምዱሊላህ ረቢል ዓለሚን። ስለ ሶላተል ኸውፍ እየተነጋገርን ነው ያለነው። ሶላተል ኸውፍ መሽሩዕ ነው። መሽሩዕ የሚሆነው ህጋዊ የሚሆነው በምን ምክንያት የሚለውን አይተናል። ደሊሉ መሽሩዕየቲሃ መረጃው ወደሊሉ አላ መሽሩዕየቲሃ አልኪታቡ ወሱነቱ ወልኢጅማዕ በቁርአን እናገኛለን፣ በሐዲስ እናገኛለን፣ የዑለሞች ማን ነው መስማማትንም እናገኛለን። በሁሉም መረጃዎች የጸደቀ ነው። فقوله تعالى وإذا كنت فيهم فأقمت لهم الصلاة فلتقم طائفة منهم معك وليأخذوا أسلحتهم فإذا سجدوا فليكونوا من ورائكم ولتأت طائفة أخرى لم يصلوا فليصلوا معك وليأخذوا حذرهم وأسلحتهم የሚለው ስለ ሶላተል ኸውፍ በተመለከተ አላህ Subhanahu Wa Ta'ala በግልጽ አስቀምጦታል ማለት ነው። ሙሐመድ ሆይ ነው እንግዲህ አላህ የሚለው ወኢዛ ኩንተ ፊህም በሷሃቦች ውስጥ በምትሆንበት ጊዜናና ሶላትን ለነሱ በምታሰግድባቸው ጊዜና ፈልተቁም ጣኢፈቱ ሚንሁም ተነሱ ውስጥ ታንተ ጋር የተወሰኑት ጀማዓዎች ይቁሙ፣ መሳሪያዎቻቸውን ማነው ደግሞ የያዙ ሶላት እየሰገድን ነው ብሎ ማነው ሰይፋቸው መሳሪያቸው መጣል የለባቸውም። ሱጁድ በምትወርዱበት ሰዓት ደግሞ ፈልየኩን ሚን ወራኢኩም ተኋላ ማነው ተጠባባቂ መኖር አለበት፣ ሁላችሁም በአንድ ላይ ሱጁድ አትውረዱ ነው። ሌሎች ጀማዓዎች ማነው ደግሞ ያልሰገዱት ይምጡና ታንተ ጋራ ሶላታቸውን ይጨርሱ፣ እነሱም መሳሪያቸውን ማነው መጣል የለባቸውም የያዙ ብሎ የሚለው የቁርአን አያት ስለ ሶላተል ኸውፍ አሰጋገድን በተመለከተ በግልጽ አስቀምጦልናል። ወሰለሃ ረሱሉላህ ሰለላሁ ዐለይሂ ወሰለም ወአጅመዐ ሶሃበቱ ዐላ ፊዕሊሃ ይህንን በተግባር ረሱል ተግብረውታል፣ ሶሃቦች ማነው ተግብረውታል፣ ሁሉም ተስማምተውበታል። ሌላው የምንመለከተው ሹሩጧ መስፈርቱ ምንድነው? ሶላተል ኸውፍ ለመስገድ የሚያበቃን ወቱሽረዑ ሶላቱል ኸውፍ ቢሸርጠይኒ ሁለት መስፈርቶች ሲሟሉ ሶላተል ኸውፍ ይፈቀዳል። አሸርጡ الأول أن يكون العدو ممن يحل قتاله መጀመሪያ ጠላት ልንጋደለው የሚፈቀድ መሆን አለበት። ከቂታል الكفار والبغاة والمحاربين ካፊሮችን ማነው መዋጋት በዲን እስላም ላይ ማነው እንግዲህ ሙስሊሞች እንደፈለጉ ሃይማኖታቸውን ማነው ማስፋፋት እንዳይችሉ እንቅፋት የሚሆኑ ሰዎች አሉ። ቡጋት የምንላቸው ደግሞ ማነው በኢማም ላይ ማነው ያመጹ ሰዎች፣ ሙሐሪብ የምንላቸው ሰዎች ማነው አዛ የሚያረጉ በመንገድ ላይ እየጠበቁ ንብረትን ማነው የሚገፉ ሰውን የሚገሉ ሰዎች ደግሞ ሙሐሪብ ይባላሉ። እንደዚህ ያሉትን ሰዎች ለመዋጋት እንግዲህ ይሄ ሐላል ነው ወይንም ዋጅብ ነው። በዚህ ሰዓት ሶላተል ኸውፍ ይፈቀዳል ነው። والشرط الثاني أن يخاف هجومه على المسلمين حال الصلاة ሌላው እንደ መስፈርት ደግሞ የሚታየው ሶላቱን በአግባቡ በአገር ቤት እንደነበርን ብንሰግድ እንደተለመደው ብንሰግድ ጥላት መጥቶ አደጋ ያደርስብናል ተብሎ ስጋት በሚያድርበት ሰዓት ነው እንጂ في قتال في ميدان المعركة በጦር ሜዳ ላይ ማነው ስለሆነ ብቻ አይደለም። ጥላት ማነው መጥቶ ድንገት ያጠቃናል ተብሎ ሲያሰጋ ነው። ጥላት ማነው ሩቅ ቦታ ሆኖ የማያሰጋ ከሆነ ሶላታችንን በአግባቡ መስገድ ያለብን እንጂ የሶላተል ኸውፍ በሚለው መልኩ አንሰግድም። አልመስአቱ الثانية كيفية صلاة الخوف ሶላተል ኸውፍ በምን መልኩ ነው የሚሰገደው? አሰጋገዱ ምንድነው? አሁን መሽሩዕ መሆኑን ህጋዊ መሆኑን መስፈርቶቹን አየን። አሰጋገዱስ ምንድነው የሚለውን ስንመለከት جاء صلاة الخوف في على عدة صفات በብዙ ሁኔታዎች ማነው ስለ ሶላተል ኸውፍ ተገኝቷል። ومنها الصفة الواردة عن النبي صلى الله عليه وسلم ተነብያችን የተገኘ في حديث سهل بن أبي حثمة الأنصاري رضي الله عنه وهي أشبه بالصفة المذكورة في القرآن الكريم በቁርአን ላይ ቅድም እንደጠቀሰልን እንዳየነው የሚያመላክት ሰህል ብኑ አቢ ሐስማ የተባለው ሱሐቢ ያወራው ሐዲስ አለ። ወፊሃ በዚች በሐዲስ እንግዲህ ምን አለ? احتياط للصلاة ለሶላት ማነው ጥንቃቄ መስጠት፣ واحتياط للحرب ለጦርነቱም ደግሞ ጥላት እንዳያጠቃ ትኩረት መስጠት አለበት። ጥንቃቄ የተወሰደበት ሁኔታ ነው። ወፊሃ ኒካያቱን ቢልዓድዊ አድውንም ደግሞ ማነው ለመበቀል ወይንም ማነው ለማስከፋት በእነዚህ ሰዓት ላይ ማነው ጠብቀን እናጠቃቸዋለን ብለው ሲያስቡ ያ ነገር እንዳይሳካላቸው ለማድረግ ይህን መደረጉ በጣም ትልቅ ጥንቃቄ ነው።
وقد فعل عليه الصلاة والسلام هذه الصلاة ይችን ሶላት ረሱል عليه الصلاة والسلام በራሳቸው በተግባር አሳይተዋል፣ ሰግደዋል። መቼ? في غزوة ذات الرقاع፣ ዛቱ ሪቃዕ ማነው በሚባለው ቦታ ላይ። غزوة ذات الرقاع የምትባለው የዘመቻ ሁኔታ፣ ሪቃዕ ማለት መጣጣፊያ ኺረቅ ማለት ነው። በዚህ ስያሜ የተሰጠችው ሶሃቦች رضوان الله تعالى عليهم በጣም ችግር ማነው ደርሶባቸው በእግሮቻቸው ላይ ማነው ብጥጣሽ የተቀዳደዱ ማነው ጨርቆችን እግራቸው ላይ ማነው የተበትቡ ስለነበረ ነው ተብሎ ተነግሯል። እና በዛ ቦታ ላይ ነው ረሱል عليه الصلاة والسلام የሰገዱት። ወሲፈቱሃ የዚች አሰጋገድ ዛቱ ሪቃዕ በሚባለው ጦር ሜዳ ላይ የተሰገደው كما رواها سهل أن طائفة صفت مع النبي صلى الله عليه وسلم وطائفة وجاه العدو فصلى بالتي معه ركعة ثم ثبت قائما وأتموا لأنفسهم ثم انصرفوا وصفوا وجاه العدو وجاءت الأخرى فصلى بهم الركعة التي بقيت من صلاته ثم ثبت جالسا وأتموا لأنفسهم ثم سلم بهم። እንግዲህ ሶላቱ ዛት ሪቃዕ ማነው የሚባለው አሰጋገድ በተመለከተ ይህ ነው። እሱም እንዴት ነው? ረሱል عليه الصلاة والسلام ሶላት በሚቆሙበት ጊዜና አንድ ከጦሩ ማለት ነው ከሰራዊቱ የተወሰነውን መደቡት። ተሳቸው ጋር ማነው አብሮ أن طائفة صفت مع النبي ተነቢያችን ጋር ማነው ተሰለፉ፣ ሶፍ አደረጉ። ኢማሙ ነቢያችን ኢማም ናቸው። ከሳቸው ኋላ ማነው የተወሰኑ ጀማዎች ማነው እንግዲህ አንድ ጦር አንዱ ብርጌድ ቆመ፣ ሰገዱ። ሌላው ማነው የተወሰነው ደግሞ በጥላት ፊት ለፊት ማነው ጥበቃ እያደረጉ ማነው ቆሙ። እንደዚህ ታከፋፈሏቸው በኋላ ከነቢያችን ጋር عليه الصلاة والسلام የቆሙት ሰዎች ሙሉ አንድ ረክዓ ማነው ሰገዱ። فصلى بالتي معه ركعة አንድ ሙሉ ረክዓ ማነው ሰገዱ። ሙሉ ረክዓ ማለት እንግዲህ ሁለቱ ስጁድ እስከሚወረድ ድረስ ያለው ነው። ከዛ በኋላ ثم ثبت قائما ረሱል عليه الصلاة والسلام ወደ ሁለተኛው ረክዓ ቆሙ። በዛ ማነው ቅያሙን ረዘም አደረጉት። ثم وأتموا لأنفسهم እንደተሳቸው በኋላ ማነው ረክዓተል ኡላን ማነው ተነቢያችን ጋር የሰገዱት ሰዎች ለራሳቸው ሶላቱን ማነው ሞሉ። አንዲት ረክዓ ማነው ሰገዱ። ረሱል عليه الصلاة والسلام ረዥም የሆነ ምዕራፍ እየቀሩ አሁን በቅያም ላይ ነው ያሉት። እነዚህኞቹ አንዲት ረክዓ ማነው ጨምረው ሶላታቸውን ጨርሰው አሰላመቱና ثم انصرفوا ሄዱ። وصفوا وجاه العدو በጥላታቸው ፊት ለፊት ቆሙ ማን ነው ለጥበቃ ማን ነው። ሱብሃንአላህ። እንግዲህ ተመለከቱ። እንግዲህ የሶላተል ጁሙዓ መክበድና ወይም አስፈላጊነቱን የሚያመላክት ነው ይሄ ነገር። በጥላታቸው ፊት ቆሙ። ወጃአት الأخرى መጀመሪያ ሲጠብቁ በጥበቃ ላይ ማነው የነበረው ሰራዊት አሁን ወደ ረሱል عليه الصلاة والسلام ወዳሉበት ቦታ መጡና ተሰለፉ። ተኋላ فصلى بهم الركعة ያችን ረክዓ ረሱል عليه الصلاة والسلام ሰገዱ። ለነቢያችን ሁለተኛ ረክዓቸው ነው። አሁን ለመጡት ጀማዓዎች ማነው ደግሞ ለጦሩ የመጀመሪያ ረክዓቸው ነው። التي بقيت من صلاته ለነቢያችን የቀራቸው ሁለት ማነው አንዲት ረክዓ ቀርታ ነበር። አንዷን ከመጀመሪያው ጀማዓ ጋር ማነው ሰግደዋል። ሁለተኛይቱን ረክዓ ማነው ደግሞ ከሁለተኛይቱ ጀማዓ ጋር ሰገዱ። እነዚህ አንድ ረክዓ ገና ረክዓተል ኡላ ሰገዱ። ረሱል عليه الصلاة والسلام ምን አደረጉ? ثم ثبت جالسا ነቢዩ ማነው ቁጭ ብለው ማነው ቆዩ። ተሸሁድ ማነው እየቀሩ ተሸሁዳቸውን ረዘም አደረጉት ዱዓ በማድረግ። ወአተሙ ሊአንፉሲሂም እነዚህ ተኋላ መጥተው ከነቢያችን ጋር ማነው አንድ ረክዓ የሰገዱት ሰዎች ለራሳቸው ሞሉ ሶላታቸውን። ነቢያችን ማነው ቁጭ ሲሉ እሳቸው ወደ ሁለተኛ ረካ ማነው ቆም ብለው ሶላታቸው ማነው ፋቲሃቸውን ቀርተው ሩኩዕ አድርገው ኢዕቲዳል አድርገው ስጁድ አድርገው ቁጭ አሉ። ተሸሁድ ማነው አብረው ማነው ቀሩ። ረሱል عليه الصلاة والسلام ቁጭ ብለው እየጠበቋቸው ነው ያሉት። ጥበቃው ያው ተሸሁድን እየቀሩ ማለት ነው። ثم سلم بهم ረሱል عليه الصلاة والسلام ከእነዚህ ሰዎች ጋር አብረው አሰላመቱ። እንግዲህ ሶላተል ኸውፍ የሚባለው ዛቱ ሪቃዕ በሚባለው ጦር ሜዳ ላይ የነበረው አሰጋገድ ይህንን ይመስላል። በዚህ መልኩ አንዱን የሶላተል ኸውፍን አሰጋገድ አይነት ነው እንግዲህ ሙአሊፉ ያስቀመጡልን። የሶላተል ኸውፍ በተመለከተ በተለያዩ ቦታዎች ረሱል ዓለይሂ ሰላቱ ወሰላም አሰግደዋል። በሁሉም መልኩ እንግዲህ እንደ ሁኔታው እንደ አካባቢው አመዳደቡን ያው የጦር መሪ የሆነው ሰው የሚመድበው ሁኔታ ይሆናል። ግን ዛተ ሪቃ በሚባለው ቦታ ላይ የተገኘው አሰጋገድ በዚህ መልኩ ነው የተሰገደው ነው። ሌላም አሰጋገድ ከፊ ያለ አሁን እዚሁ ላይ ባየነው ነው እንግዲህ የምናሳጥረው። ሌላ እንግዲህ የምናያቸው ቀጣው ማነው ትምህርታችን ሌላ አዲስ ርዕስ ነው። ስለ ሶላተል ኸውፍ በተመለከተ ያለውን ሁኔታ መሽሩዕ መሆኑ በቁርአን በሐዲስ በኢጅማዕ የሰበተ መሆኑን ሸርጦቹ ምን መሆናቸውንና አሰጋገዱ ምን ይመስላል የሚለውን አጠር ባለመልኩ ነው ያስቀመጡልን ሙአሊፉ ረሂመሁላህ። ቀጥለን የምንመለከተው አልባቡ الثاني عشر في صلاة العيدين፣ ሶላት አልዒደይን የሁለት ዒድ፣ ዒደይን የምንላቸው ዒዱል ፊጥሪ ወኢዱል አድሓ ነውና ስለ እሱ ደግሞ አሰጋገድ ወይንም ስለ ሶላቱ አስፈላጊነት ህጋዊ መሆኑን የምንመለከትበት ትምህርት ነው። ወፊህ መሳኢል፣ በዚህም ርዕስ ላይ በ12ኛው ባብ ውስጥ ስለ ሶላተል ዒደይን በተመለከተ ብዙ ትምህርቶች ብዙ ነጥቦች አሉ። ከነዛ ውስጥ እያንዳንዱን እንመለከታለን ኢንሻአላህ። ወልዒዳኒ ሁማ ዒዱል አድሓ ወዒዱል ፊጥሪ ወኪላሁማ ለሁ ሙናሰበቱን ሸርዕያ። ዒደል አድሓም የሚባለው ዒደል ፊጥር የሚባለው የሆነ ሙናሰባ አጋጣሚ አላቸው፣ ህጋዊ የሆኑ ምክንያቶች አላቸው። ምንድናቸው እነሱም? ፈዒዱል ፊጥሪ፣ ዒደል ፊጥር የምንለው የፊጥራ ማነው በዓል ቢሙናሰበቲ ኢንቲሃኢ ልሙስሊሚነ ሚን ሲያሚ ሸህሪ ረመዳን፣ የረመዳንን ወር 30 ቀን ማነው ሙሉን ጾመው ሲጨርሱ በዛ አጋጣሚ ሌላ ደግሞ የዒባዳን አይነት አላህ ደንግጎላቸው ሶላተል ዒድ እንዲሰግዱ ተደረገ። ወልአድሓ፣ ዒድ አልአድሓ ደግሞ ቢሙናሰበት እክትታሚ ዓሽር ዚልሕጀቲ ወሱም፣ እንግዲህ ዓሽሩ ዚልሕጃ እንደሚታወቀው የዙልሕጃ አስሮቹ ቀኖች በጣም ተወዳጅ አላህ ዘንድ ማነው ተወዳጅ ከሆኑ ቀናቶች ውስጥ የተመረጡ፣ በነዛ ሰዓት የሚሰራው በነዛ ቀናቶች ውስጥ የሚሰራ ስራ አላህ ዘንድ ማነው ትልቅ በላጭ እንደሆነ በሐዲስ ማነው ተነግሯል። እነዛን 10 ቀኖቹን ማነው በሰላም በዒባዳ ማነው አሳልፎ በሐጅ ላይ ያለም ሰው ደግሞ ከሆነ በተለይ ትልቅን የሐጅ ተግባራት ማነው ተፈጸሙ በኋላ ቀጥሎ የሚመጣ ዒድ ነው። ወሱሚየ ዒደን ሊአነሁ የዑድ ወየተከረሩ ፊ ወቅቲሂ፣ ዒድ ተብሎ የተጠራው ደግሞ ተደጋጋሚ ስለሆነ ነው። አንዴ ብቻ ማነው ተሰግዶ የሚያበቃ አይደለም፣ በየአመቱ ስለሚደጋገሙ ዒድ ተብሎ ተጠርቷል። ስለዚህ የሙስሊሞች ዒድ በዓል የሚባሉት በአመት ሁለት ጊዜ እነዚህ ናቸው። በሳምንት የውመል ጁሙዓ አለን። ኢንሻአላህ ይህ ትምህርት ወደፊት የምንመለከተው ይሆናል። እያንዳንዱ ማነው መስአላ። የዛሬውን ትምህርታችንን እዚህ ላይ እናቆማለን። ጀዐለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።